እውነት እውነት።
እንኳን ህመም ሞት ድንገተኛ። ተረጋጋ ልጅ። ዝም በል። መጀመሪያም የድካም መንፈስ ነበረባት።
ዝም በል በእናትህ፣ ደደብ ነህ አንተ። አምላኬ እባክህ ሚስቴንና ልጄን ጠብቅልኝ። በገደልከው የልጅ ልጅ መማል ጀመርክ።
የሰይጣን ጆሮ ይደፈን። ሆስፒታል እውነት
ልጄ ምን ሆነች?
ጽንሱ ምን ሆነ?
ከሆስፒታል ነበር የምመጣው እና
ልጄ ምን ሆነች?
እውነት ጽንሱ
ጽንሱ ምን ሆነ?
ጽንሱ ጨንግፏል።
ወይኔ ልጄ፣ ወይኔ ልጄ።
ጽንሱ ጨንግፏል።
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ 20ዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? ለበለጠ መረጃ በ0920 2036 96 ላይ ይደውሉ።
እንደዚህ መሆን የለብህም። አንተ እኮ ገና ልጅ ነህ። ገና ብዙ ልጅ ወልደህ ታሳድጋለህ።
አትምከረኝ አባ፣ እንድትመክረኝ አልፈልግም።
ስሜት ይገባኛል።
ስሜት የሚገባ ከሆነ በቃ ተወኝ።
እንዴት ተዋለሁ? ልጄ እኮ ነህ። እንዳንተው ልጅ ይሆንክብኝ። አባትነት ምን ያህል ከባድ እንደሆነ ወደፊት ታየዋለህ።
እውነቱን ንገረኝ።
የምኑን እውነት?
በዚህ ሴራ ውስጥ እጅ አለበት?
እንዴት ነው የምታስበኝ ልጄ?
አባዬ እጅ አለበት ወይስ የለበትም እያልኩ ነው።
የለበትም።
ስንት ዘመን ምኑ ልትለያየን እኮ ሞክረሃል። አሁን አታስመስል።
ልጄ ፍላጎቴማ ሁለታችሁን መርቆ መዳር ነው። ልጃችሁን መሳም፣ ተንከባክቦ ማሳደግ። እናም የልጅ ልጅ ያስፈልገኝ ነበር። ልክ ነህ። ከክብር እንዳትጎድል፣ ከሀብታም ልጆች ጋር አብረህ እንድትውል፣ ድሃ እንዳታገባ እያልኩ ነበር። ካረገዘች በኋላ ግን ምንም ማድረግ ስለማልችል እውነትን ተቀብያታለሁ።
ቆይ ለምን አትወኝ? ለምን ትከታተለኛለህ?
አንተስ ለምን አባትህ መሆኔን ትረሳለህ? ለምን ከሙሉ ልብህ ይቅር ብለኸኝ እንደ ድሯችን ለምን አንሆንም?
አሁን ሀዘኔን የማዝንበት እንጂ ያንተን ፍላጎት የማሟላበት ጊዜ ላይ አይደለም።
ሀዘንህ ሀዘኔ መሆኑን እንኳን እኮ ረስተዋል።
እሺ አሁን ብቻዬን መሆን እፈልጋለሁ። ሂድልኝ ሂድልኝ አልኩህ እኮ አባዬ።
ልጄ።
ተወኝ በቃ ተወኝ።
አየሽ፣ አንቺ ብለሽ ብለሽ ያቃተሽ እኔ በአንድ ጊዜ አሳካሁት።
በጣም ገርሞኛል። በጣምም ደስ ብሎኛል።
ምን ሆኖ ደስ ያለሽ?
ያሰብከውን ማሳካትህ ነዋ።
አዎ እኔ እንዲህ ነኝ። አንድ ነገር አቅጄ እፈጽማለሁ ካላከናወንኩኝ እንቅልፍ የማይወስደኝ ሰው።
አምኛለሁ። አድንቄም አጨብጭቤልሃለሁ።
ታዲያ ምነው ደስታችንን በውሃ ነው እንዴ የምናሳልፈው?
ለምን ፈለጋ አይሆንም? በውስኪስ ቢሆን ምን ችግር አለው? ከዚህ የበለጠ ነገር እኮ የለም።
እኔም የምፈልገው ይሄንን ነው። ይሄን የመሰለ የጀብድ ስራ ሰርተንማ ደስታችንን በእንደዚህ አይነት መልኩ ማክበር ተገቢ አይደለም።
አዎ ልክ ነሽ። ዛሬም እኔ የንብረት አደገኛ ወራሽ የሆነውን አንድ ፍጥረት አስወግጄዋለሁ።
እውነት ነው።
ደስታችንን ሙሉ እናደርገው።
ይቅር በሉኝ የእውነት እናት፣ በጣም ይቅርታ።
አንተ ምን አደረግክ ልጄ?
እውነቴን ልጠብቃት ሲገባኝ ልጠብቃት አልቻልኩም።
ፈልገህ ያረከው ነገር እኮ አይደለም።
መጠበቅ ግን ነበረብኝ።
ጠባቂ እግዚአብሔር ነው ልጄ። ራስን በጭንቀት አትጉዳ።
ጭንቀት ይነሰኝ ማዘር፣ መጠበቅ እኮ አልቻልኩም።
ይኸውልህ የኔ ልጅ፣ አሁን የምንጨነቅበትና የምናስብበት ጊዜ አይደለም። አንጀትህን አስር አድርገው።
ግን እኮ በጣም ያሳዝናል ማዘር።
ይኸውልህ የኔ ልጅ፣ እግዚአብሔር ለሁሉም ነገር ምክንያት አለው። እንኳን የማትተካዋን እውነቴን አተረፈልኝ።
ልጄን ገድዬዋለሁ።
ልጅ ቢጠፋ በልጅ ይተካል። በስተርጅናም እኮ መውለድ ይቻላል። እማትተካው ግን እውነቴ ብቻ ናት። ተው ልጄ፣ እንደዚህ አታማር። ጠረኗና መዓዟን ማታውቃት ልጅ ጠፋ ብሎ ይህን ያህል ማማረር እግዚአብሔርን ማስቀየም ነው። በላይ ላይም ሌላ መከራ ማምጣት ነው።
እንዴት አድርጌ ማዘር? ቆይ እንዴት አድርጌ መረጋጋትና ማሰብ እችላለሁ?
ህይወት ወደፊት ብዙ ታስተምርሃለች።
ህይወት ማየው ገና ካሁኑ እየቀጣችኝ ነው።
ይችንም ቅጣት አልካት ልጄ።
ከዚህ በላይ እንዴት ልቀጣ?
ብልህና ጠንካራ እንጂ ስሜታዊ ልጅ አትሁን። ከዚህ በላይ ስንት ነገር አለ ገና፣ ስንት ነገር።
ልጄ።
አትጥራኝ።
እረ እንደው መቼ ነው እንደው ከልብ የሆነ እንደ አባት እንደ ልጅ ተፋቅረን የምንኖረው መቼ ነው?
እንደ አባት መሆን ስትችል።
እንደ አባት አብሬ የተጨነቅኩ ነው። ከስርህ ከስርህ እያልኩ ነው።
ስርስሬማ የምትለው ደካማ ጎኔ ለማግኘት እንጂ እንደ አባት አስበልኝ እንዳልሆነ አውቃለሁ።
ቆይ ይህን ያህል እኔን ጨካኝ አድርገህ የምታስበኝ?
እኛን ለመለየት መርዝ እስከ መስጠት የደረስክ ጨካኝ ሰው ነህ።
ዛሬ በምትናገረው ቃል ትጸጸታለህ። እኔ ሰው የመግደል ሞራል የለኝም።
ቆይ እሺ ለምን አትሆኝም?
100 ጊዜ ጠይቀኸኛል፣ 100 ጊዜ መልሼልሃለሁ። ልጄ ስለሆንክ አልተውህም። እንደዚሁም የተወኝ ስላልከኝ ምተው ይመስልሃል?
እኔ ግን በቅተኸኛል።
እስኪ ገባ ሲገባ ትመለሳለህ። አንተን ችግር ውስጥ ደግሞ መሄድ
ምን
ባዶ ቤት አቅፌ ነው ያለሁት። በቃ ወደ ቤት ግባ፣ ሁሉም ይብቃ።
ከዚህ የከፋ ችግር ውስጥ እንኳን ብገባ ጎዳና ላይ ወድቃለሁ እንጂ አንተ ቤት ተመልሼ አልገባም።
የኔ ቤት አይደለም፣ ወራሼም አንተው ነህ። ስለዚህ ወደ ቤት ግባ።
ከአንተ የምፈልገው 5 ሳንቲም ነው። ራሴን ችዬ የምኖር ሰው ነኝ።
እኔ በዚህ እድሜ ስሰቃይ እንደው አላሳዝንህም?
አዎ አታሳዝነኝ። አንቺ በግፍ ያፈሰሽውን እንባ ራስሽ ለመጥረግ መጣሽ።
ልብህ ሲበዛ ተጠራጣሪ ነው።
በጣም ክፉ ሰው ነሽ። በጣም።
ሚኪ እባክህ ወደ ራስ ተመለስ።
ወደ ራሴ እንድመለስ ተው። አንቺም አባቴን በቃ ተው።
እሺ ተውሃለሁ፣ ግን ሚኪዬ ለደረሰብህ ነገር በጣም አዝኛለሁ።
እንደዛ ከሆነ በቃ ተውኛ።
ቆይ በህይወት ውስጥ ስንት ሰው ተጠራጥረህ ትችላለህ? 10፣ 20፣ 100 ሁሉንም።
ያደረሳችሁብኝ እኮ እናንተ ናችሁ። ደስ ይልሻል እንጂ እንደማታዝኝ ያውቃለሁ። ጠላቶቼ አንቺና አባቴ ናችሁ።
እስኪገባኝ ድረስ እኔ የምጠላ ሳይሆን የማፈቅር ሰው ነኝ።
ይሄ ቋንቋሽን ወደዛ አድርጊው። ቆይ እርጉዝ ፍቅረኛ ያላትን ወንድ ማፍቀር ነው ጎብዝና መስሎሽ በኩራት የምታወሪው?
ቆይ ስላፈቀርኩ ነው ይሄ ሁሉ ስድብ እኔ ላይ?
ፍቅር በእንዳንቺ አይነቷ ቆሻሻ ልብ የሚገለጽ አይደለም። እሺ ፍቅር ንጹህ ልብ ይፈልጋል። አንቺ ደግሞ ቆሻሻ ነሽ።
ሚኪ እባክህ አንድ ጊዜ ልንገርክ፣ የልቤን ስማኝ።
አይገርምሽም? አልሰማሽም፣ መቼም አልሰማሽም።
ሚኪ።
ቆይ ለምንድን ነው የማትተይኝ? ለምንድን ነው ከህይወቴ የማትወጡት? ለምንድን ነው የማትተውኝ? እንዳብድ ነው እንዴ ፍላጎታችሁ?
አረ ሚኪ በፈጠረ ተረጋጋ።
አልረጋጋም። አሁን ውጪልኝ።
ቆይ እንዴት ነው በዚህ ሁኔታ ትቼ ከመሄደው?
እንዲህ እንደሆነ አልነበር እንዴ ፍላጎታችሁ?
አረ በስመ አብ በል።
እናንተ ኃጢአተኞቹ በስመ አብ በሉ ባለጌ ሁላ።
ቆይ እንዴት ነው የምታስበን?
ሚስቴ እንደዛ በመሆኗ ደስተኛ ናችሁ አይደል? ልጄ በመሞቱ ደስተኛ ናችሁ አይደል?
እባክህ ተረጋጋ። የሰው ሞት የሚያስደስተን ነው እንደሚመስልህ?
አንድ ነገር ልንገርሽ፣ ይብላኝ ለእናንተ። ሚስቴ እንኳን ደህና ሆነችልኝ። ነገ ደርዘን እወልዳለሁ።
ሁሉንም በጭካኔ አይን እያየ መጠራጠር ቢጎዳህ እንጂ አይጠቅምህም።
ቆይ አንቺ ምን አዝዬሽ ልዙር?
ቆይ ለእኔስ?
ገና ገላሽን ሳስብ እንደ አባ ጨጓሬ ትጎሰቁሽኛለሽ።
ተረጋግተህ አስብ። እኔን አግባኝ አላልኩህም፣ ግን እወድሃለሁ። ዘርህን ልተካልህም ልወልድልህም ዝግጁ ነኝ።
አንቺም ያው አባት ተብዬም እንክርዳድ የበዛባችሁ ቆሻሾች ናችሁ። አሁን ችግር ሳይፈጠር ውጪልኝ፣ ውጪልኝ!
ሚኪዬ።
ምን ነው ልጄ፣ በሀሳብ ተዋጥሽ?
አናዶኝ ነዋ። ጋብቻ ሳይሆን ልጅ እኮ ነው የጠየኩት። እንዴት እንዳበሻቀጠኝ ብታይ።
ሊሊ፣ ሁሉም ነገር ብልሃት ያስፈልገዋል። አንቺ ደግሞ ብልህ ነሽ።
ብልህ ሴትም የሚረዳት ካላገኘች ከንቱ ናት።
ሚኪ አሁን ካለበት ሀዘንና ጭንቀት የተነሳ ነገሮችን ባያስታውስ ችግር የለውም። እየቆየ ወደ ቀልቡ ሲመለስ ሁሉ ነገር ይስተካከላል። አንቺ ግን ተስፋ ቆርጠሽ እጅ እንዳትሰጪ።
እኔ መቼም አልተወውም። ከእለት ወደ እለት ፍቅር እየጨመረብኝ ሄዷል።
ጠንቃቃ ሁኚ። በምንም አይነት መንገድ ልፍስፍስ ሆነሽ እንዳትገኝ።
ሴት ሆኜ ፍቅር ማስያዝ እንኳን አልቻልኩም።
ያቺ ሞላጫ ድሃ አይኑን ጋርደው ቤት በኩል ይሽ።
ደግሞ በጣም የሚያናድደኝ ደርዘን ልጅ ወልዳለሁ ምናምን አላለኝም።
እስካልተለያዩ ድረስ ነገ መውለዳቸው አይቀርም።
ቆይ ያቺ ድሃ ሴት እንዳትወልድና መሀን ሆና እንድትቀር ማድረግ አንችልም?
ሀሳብሽ በጣም ጥሩ ሀሳብ ነው።
ይህንን ሀሳብ ሁለታችንም እንውሰድ። የልጅ ሀሳብ ሲናፍቀው ጭራውን እየቆላ ወደ እኔ መምጣቱ አይቀርም።
ምን ነው ዛሬ ሰላምታም የለም እንዴ?
ከሰላምታ የሚበልጥ ነገር አምጥቼልሃለሁ።
ምንድን ነው እሱ?
ማር።
እሱንማ እያየሁት ነው። ለምን አመጣሽው?
ትላንትና ለተነጋገርንበት ዓላማ።
እኮ እንዳትወልድ ለማድረግ።
ማር ውስጥ መድኃኒት ተጨምሮበታል። ማንም ሰው ይህን ማር በየቀኑ ቢጠቀመው መሀን ይሆናል።
በጣም ጥሩ ሀሳብ ነው። ግን ከየት አመጣሽው?
ከጠንቋይ ስር የማይጠፋ የማውቀው ሰው አለኝ። እሱን የሰጠኝ።
በጣም ጥሩ ነው። እቺ ድሃ እናገኘው ብላ አስበላ በቅሎ ሆና ትቀራለች።
ስጋቴ ግን
ምን የሚያሰጋሽ ነገር አለ?
ማሩን ሚኪ እንዳይበላው ነው።
ጥሩ ስጋት ነው የሰጋሽው፣ ግን አታስቢ፣ አይበላውም።
እንዴት?
ሚኪ ማር አይወድም የኔ ልጅ።
እውነት? እንደዛማ ከሆነ ዓላማችን ግቡን መጥቷል ማለት ነው።
ዓላማችን ግቡን የሚመታው ይሄን ማር እውነት ስትበላው ብቻ ነው።
እመነኝ ትበላዋለች።
ያኔ አንቺም አሪፍ ሽልማት ይኖርሻል።
ባለፈው ያልከኝን ሽልማት መች ገዛህልኝ?
ባለፈውማ ያንቺን ስራ እኔ ሰራሁት። ስለዚህ ሽልማቱ የሚገባኝ ለእኔ ነው።
እመነኝ ብዙ የሚያሸልም ስራዎችን ሰርቼ እንደማሳየህ።
እንደዛ ይቻላል። አዎ።
ደህና መሸሽ ማዘር።
ምን ፈልገሽ መጣሽ? ትናንት ልጄን ገደልሽ፣ ዛሬ ደግሞ እኔ ልትገልኝ ነው የመጣሽው?
እባክሽ አድምጪኝ ማዘር።
እነዚህ ልጆች ተዋደዱ እንጂ እርስታችሁን አልወሰዱባችሁ። ምንድን ነው እንዲህ የሚያደርጋችሁ?
እባክሽን አንድ ጊዜ አድምጪኝ።
ምን ላዳምጥሽ? አሁን ይኸውልሽ ኡኡ ብዬ ፖሊስ ጠርቼ ሳሰላሳስርሽ ውልቅ ብለሽ ከዚህ ሂጂልኝ፣ ሂጂልኝ።
እባክሽን ማዘር፣ በልጅሽ ይሁንብሽ። እባክሽን አንዴ ብቻ አድምጪኝ። ይኸውልሽ ማዘር፣ እኔ እንደምታስቡት አይነት ሰው አይደለሁም።
ፈጣሪን የምፈራ ሰው ነኝ። ይሄ ሁሉ ነገር እንዴት እንደተፈጠረ ላስረዳሽ።
እንዴት ነው ማዘር? አሁን እኮ ሆስፒታል እውነት ጋር ልሄድ ስል ነው የመጡት።
ምን ይዘህላት ልትሄድ ነው?
ያው ባይጣፍጣትም የምችለውን ፍርፍር ሰርቼላታለሁ።
ልጄ እኔ የምሰራላት ለእሷ ይበቃል። አንተ ራስህ ላይ ትኩረት አድርግ።
ምን ላድርግ? ምን እንደማደርግላት እኮ ግራ ቢገባኝ።
በቃ እንግዲያውስ እኔም ወደ ጉልቴ ልመለስ። አንተም ይህችን ማር አብረህ ውሰድላት።
ማር አመጡላት ማዘር፣ እሷም ደስ ይላታል። እውነቴም የምትወደው ይመስለኛል።
ማርንና አንተን እኩል ነው የምትወዳችሁ።
ቆይ ግን ማዘር ስንት ገዝተውት ነው?
ኧረ እኔ ገዝቼው አይደለም፣ ሰው ነው የሰጠኝ።
አይ ምን አይነት የተባረከ ሰው ነው።
ያች እኮ የእናንተ ጓደኛ ናች። የአንተ ጓደኛ አወካት? ብታይ ከልቧ ተጸጽታ አልቅሳ ሁሉንም ነገር ነገረች። በጣም ተጸጽታለች።
ማዘር ያንን ሁሉ ነገር እያወቁ እንዴት ትቀበሏታል?
ለመነችኝ እኮ ልጄ፣ ደግሞ ይቅርታ ጠየቀችኝ። ከይቅርታ በላይ ምን አለ?
ማዘር መርዙን በጀርባው አዝላ ነው ይቅርታ የጠየቀችው። ይሄ ማር ጤነኛ ነው ብዬ አላስብም።
ኧረ ተው ልጄ፣ ድጋሚ ጸብ ውስጥ ከምትገባ ማሩን አለመጠቀሙ አይሻልም?
ከኔም ሆነ ከቤተሰብ ላይ እንድትወርድ ማስጠንቀቅ አለብኝ ማዘር።
ሚኪዬ ደህና አይደለህም እንዴ?
አንቺ በህይወቴ ከመጣሽ ጀምሮ ሰላም ሆኜ አላውቅም።
ቆይ ምን እያልክ ነው?
ይህንን ቆሻሻሽን ይዘሽልኝ እንጂ።
ቆይ ምን አጠፋው?
ምናልባት ሳጥኔን አምነው ይሆናል። አንቺን ግን በፍጹም አላምንሽም። እሺ?
ቆይ የዚህን ያህል?
አዎ የዚህን ያህል ክፉ ሰው ነሽ።
የታመመን ለመጠየቅ ነው ማር ያመጣሁት።
ይኸውልሽ ይሄ ማር የሞት መድኃኒት ነው እንኳን ቢባል በአንቺ በኩል ከመጣ ሞቴን እመርጣለሁ።
ሚኪ
ድጋሜ በህይወቴ መስመር ለመግባት ብትሞክሪ አጥፍቼሽ ነው የምጠፋው። እሺ?
አዳምጠኛ።
እንዳትከተይኝ።
ታዲያ እንደሱ ብለህ መለስክላት?
ማዘር በህይወቱ ማንንም ሰው እንዳያምኑ።
እምነትማ ጥሩ ነው ልጄ፣ ሳያምኑ መኖርማ የለም።
ወዳጅ ያልናቸው ሰዎች እኮ ናቸው ከኋላ ሆነው ሲወጉን ሲያሳድዱ ነው የነበሩት።
እነሱ እምነታቸውን ያጡ እንደሆነ እምነት ያላቸውንም ሰዎች አብረን መጥላት አለብን።
እኔ አላውቅም፣ ብቻ በዚህ ሰዓት ማንንም ማመን እንደማልችል ነው የማውቀው።
ግድ የለም የኔ ልጅ፣ እስከ መቼ እምነትን ሸሽተህ ትችለዋለህ?
እንግዲህ ይህ ክፉ ጊዜ እስኪያልፍ ነዋ።
በቀስ
ይሄ ልጅ ድርቅ ብሏል። ቆይ እንዴት ነው አላማችንን ማሳካት የምንችለው?
አንቺ እኮ ሴት ነሽ፣ ከኔ በላይ ማሰብ ትችያለሽ። መናደድ መቼም መፍትሄ ሆኖ አያውቅም። ረጋ ብሎ ማሰብ ነው ውጤታማ የሚያደርገው።
ማሩን አልተቀበለኝም። ነገ ተሽሏት ትነሳና 30 ትወልዳለች። ታዲያ እኔ የባከነች ሴት መሆኔ መቅረት አይደለም?
በፍጹም በፍጹም እንዲያናደርግ። እቺ ድሃ በምን ተብትባ እንደሆነ አናውቅም፣ ግን እመኚኝ አንድ ቀን ይጠላታል።
እሷም ቢጠላ እኔን መውደድ ካልቻለ ምን ዋጋ አለው?
ልጄ ሀገር በአንድ ጀንበር አትቆምም። ሁሉም ነገር ጊዜ ይፈልጋል። ሀዘን ይጠፋል፣ ፍቅርም ይመጣል።
እኔ ተስፋ ወደ መቁረጥ ነኝ።
በፍጹም እንደዛ አትበይ። እስኪ ራስሽን ተመልከች። ቆንጆ ነሽ፣ ወጣት ነሽ።
እኔ እኮ ላገባው ዝግጁ ነኝ፣ ግን
እኔ የምፈልገው ይሄንኑ ነው ልጄ። ማንም ድሃ እጅ ወድቆ እድሜ ልኬን ያፈራሁትን ንብረቴን እንዳያከስረኝ።
አባቴም ሀብቱን ከአንተ ሀብት ጋር ማስተሳሰር ይፈልጋል።
እኔና አባትሽማ ተግባብተናል። ምንም ቢሆን ከጥንት የማውቀው ወዳጄ ነው።
እሺ ቆይ ምን እናድርግ?
አንቺ መፍትሄ ላይ ጎበዝ ነሽ። እኔ እርጅናም እድሜም አድክሞኛል። አንቺ ግን ጎበዝ ነሽ ሊልዬ። አስቢ አስቢበት አንቺ።
አማርኛ አላግባባም ካለን በምን እንደምንግባባ እንጃ።
ሚኪ ቆይ ለምን ልትረዳኝ አትሞክርም? እኔ እኮ በጣም ወድሃለሁ።
ቆይ አንቺ ስለምንድን ነው የማትረጂኝ? በጣም ነው የምጠላሽ።
አንተ እንደምትጠላ ሴት እንኳን የምጠላ ሴት አይደለሁም።
ይኸውልሽ እኔ የምጠላው ሴትነትሽን አይደለም፣ ይሄ ቆሻሻ ማንነትሽን።
ቆይ ለምን ልትወደኝ አትሞክርም?
አንቺ አይገባሽም እንዴ?
ወይ ግዴታ አንተ እንድታፈቅረኝ መስተፋቀር ማሰራት አለብኝ?
ምን አልሽ? ቆሻሻ።
መምታት አይደለም ሌላም ነገር ቢያደርግሽ እኮ ልክ ነው።
እንዴት?
እንዴት መስተፋቅር ትይዋለሽ?
እኔማ ትኩረቱን ካገኘው ብዬ ነው።
የወንድ ልጅ ትኩረትን የምታገኘው መድኃኒት አደርግብሃለሁ በማለት ነው።
እኔማ ሲጨንቀኝ።
ደሞስ በመስተፋቅር የታሰረ እስረኛ እስረኛ እንጂ ባል አይሆንም።
እሱስ አዎ፣ ግን
የሚሻለው በሙሉ ልብሽ እኔ በማውቀው በራስ መተማመንሽ እሷን ጥሎ ወደ አንቺ እንዲመጣ ማድረግ ብቻ ነው።
ሞከርኩ እኮ።
5ና 10 ጊዜ ሞክረሽ ተስፋ ቆረጥሽ።
የሚሰማ አይደለም።
የምትፈልጊውን እስክታሳኪ ድረስ ሙከራሽን ቀጥይ። ኤድሰን በ5ና በ20 ሙከራ አይደለም አምፖልን የፈጠረው። አንቺም በ10ና በ20 ሙከራ ፍቅርሽን አትፈጥሪው።
አንድ የመንገድ ሰራተኛ መንገድ እየሰራ ዛፍ ቢያገኝ ምን ያደርገዋል?
ዛፉን ቆርጦ መንገዱን ይቀጥላል።
መንገዴን ለመቀጠል እንቅፋት የሆነችብኝ ፍቅረኛ ተብያ እንቅፋት የሆነችብኝ እውነት ናት። ሁለቱም ካልተለያዩ የእኔ ነገር ያከተመ ጉዳይ ነው።
ሁለቱን እንዴት እንለያያቸዋለን?
ብዙ ሞክረናል፣ አልተሳካልንም። ሁለቱን ለመለያየት ማድረግ የምንችለው አንድ ነገር ብቻ ነው።
እኮ እንዴት?
በሞት።
ደህና አይደለሁም ልጄ። ቢጨንቀኘው በሌሊት ተነስቼ ወደ ጉልት ወጣ።
ተረጋጉ ማዘር፣ ሁሉም ነገር ሰላም ይሆናል።
አድርጎት ነው።
በቃ ማዘር፣ እኔ አሁን ወደ ሆስፒታል እየሄድኩኝ ነው። እርስዎ ደግሞ ከሰዓት መጥተው ያዩዋታል።
እኔም አብሬ ነው የምሄደው ልጄ። ሌሊቱን በሙሉ ስጨነቅ ነው ያደርኩት።
ተረጋጉ ማዘር፣ እውነት ደህና ነች። በዛ ላይ እኔ ስላለው አያስቡ።
አያያይ ልጄንም አያታለሁ፣ ልጄን አያታለሁ።
እሺ ቆይ ላግዞት።
ምን ተፈጥሮ ነው በጠዋት የጠራሽ?
ሰላም አይደለም።
ሰላምማ እንዳልሆነ ተረድቻለሁ። ምንድን ነው?
ሌሊቱን ሙሉ እንቅልፍ ባይኔ ሳይዞር ነው የነጋው።
እኮ ለምን? ምንድን ነው?
መርዝ ነው።
መርዝ? በመርዝ ልትገያት?
ይህንን ብልቃጥ ሰው ሳያየን መውጋት ከቻልን ብትመረመር እንኳን ተመርዛ እንደሞተች እንደማያስታውቅ ዶክተሩ ነግሮኛል።
ቆይ እንዴት አሰብሽው?
ሁሌም እንዳስብ የምትነግረኝ አንተ አይደለህ?
እና መቼና እንዴት ለማድረግ አሰብሽ?
እነሱ የማይኖሩበትን ሰዓት እናውቃለን። በጥንቃቄ እንፈጽማለን። ብቻ አምላክ ይርዳል።
መቼ ለማድረግ አሰብሽ?
ሞት ቀጠሮ አይሰጥም። ዛሬውን እንፈጽመዋለን።
ሄሎ፣ ምን?
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ 20ዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? ለበለጠ መረጃ በ0920 2036 96 ላይ ይደውሉ።
አደረግሽው? ገደልሻት?